ዛሬ አጠር አድርጌ አንድ ታሪክ አለ፣ እዚህ በዮሐንስ ወንጌል ምዕራፍ 11 ላይ ያለ ታሪክ እነግራችኋለሁ። ቅርብ ጊዜ፣ አገሩን አልነግራችሁም፣ አንድ አገር ውስጥ ጠዋት መንገድ እየሄድኩ ነበርና ጠዋት devotion አደርጋለሁ every morning። ማታ ላይ ወደ አልጋ ስሄድ የማነበው ምንባብ አለ፣ እዘምራለሁ፣ ወይም በቃ ወደ ልቤ የመጣውን አደርጋለሁ። እዛ devotion ላይ እግዚአብሔር የ devotion መጽሐፍ አለችኝ። እሱን ትቼ ስለሄድኩኝ ዝም ብዬ Bible እያወጣው አነባለሁ እና ሳነብ ይሄ ዮሐንስ ወንጌል ምዕራፍ 11 አነበብኩ። ሳነብ የ Holy Spirit enlightenment ነበር እዛ ውስጥ። Enlightenment ኡ ከባድ ነበር። እኔን ይናገረኝ ነበር ማለት ነው። ከዛ ወዲያው የተለያዩ ጉዳይ ያላቸው ከዓለም ዙሪያ የሚደውሉልኝ ሰዎች አሉ። በጸሎት የተለያዩ counseling የሚፈልጉ ሰዎች፣ ለሶስት ሰዎች የዛለታ ይሄን ሀሳብ share አረኳቸው። ሶስቱም፣ አንዱ ሁለቱ ነጮች ናቸው፣ አንዱ ኢትዮጵያዊ ነው እና ሶስቱም literally እግዚአብሔር ተናገረኝ ዛሬ የሚል መልስ ነው የሰጡኝ። ያንን more or less በዛ በ devotion ኑ ላይ በተገለጠልኝ መንገድ ብቻ ሳይሆን ተጨማሪ ዳብሬው ዛሬ አጠር አድርጌ ላካፍላችሁ ነው እዚህ የቆምኩት። ጌታ ስሙ የተባረከ ይሁን። ይሄ የአልዓዛር ሞቶ መቀበርና በዛ ዙሪያ ስለተነሱ ትርምሶች ነው። Okay፣ አልዓዛር ታመመ፣ ታውቃላችሁ አይደለም? አልዓዛር ታመመ በጠና። ይሄ የታመመው አልዓዛር ማርያም እህቱ ናት፣ ማርታም እህቱ ናት። እነዚህ ሶስቱ የአንድ ቤተሰብ ሰዎች ናቸው። እነዚህ ሶስቱ ደግሞ የኢየሱስ ክርስቶስ ጓደኞች ናቸው። በጣም ነው የሚዋደዱት። እነሱ ቤት ሄዶ ምግብ ሲበላ ትዝ ይላችኋል። አንድ ቀን ማርያም ቁጭ ብላ ሻይ ምናምን ያችኛዋ ብቻዋን ስታፈላ ተናደደችና ምንድን ነው የሁሉ እንትን ማለት ነይና አግዢኝ ምናምን ብላ ለእሱ አይደለ እንዴ የማዘጋጀው ብላ ጩኸት ስታስነሳ ታውቃላችሁ። እነሱ ቤት ጎራ ብሎ ቡና ይጠጣል፣ መክሰሱንም ይበላል። ሸሪካቸው ነው፣ ከእነሱ ጋር ያሳልፋል። ማርያምና እንደዚህ አይነት ወዳጆች ይኑሩን። አሜን በሉ እስቲ። አይቆረቁሩትም። ሁልጊዜ provide ያደርጋሉ፣ አብረውት ይኖራሉ፣ ለአገልግሎቱ ምቾት ይሰጡታል። አይቆረቁሩትም ማለት ነው። ስለዚህ ወዳጃቸው ነው። ኢየሱስ ይላል እዚህ ስናነብ፣ አነባለሁ መጥቼ። ኢየሱስም ማርያምና ማርታን ወንድማቸውንም ይወድ ነበር ይላል። ወዳጆች ነበሩ በጣም። አንዳንድ ሰው quality ው እስከ ኢየሱስ ክርስቶስ ድረስ ሄዶ ጓደኛ መሆን ይችላል። በጣም integrity ያለው ሰው፣ ስነ ስርዓት ያለው ሰው እስከ ኢየሱስ ድረስ ሄዶ ጓደኛ፣ ዘላቂ ጓደኝነቱን ይዞ መቀጠል ይችላል። እኔ እንደዛ እንድሆን ከጌታ ጋር በጣም ትልቅ ጸሎቴም ምኞቴም ነው። ዘላቂ ወዳጅ፣ ዘላቂ የኢየሱስ ጓደኛ። ጌታ ስሙ። ነጭናጫ፣ አንዳንድ ጊዜ ጓደኝነትን አፈር የሚያስበላ አይነት ጓደኝነት እግዚአብሔር ከኛ ላይ ያንሳው። ትላንትና የገነባነውን ዛሬ ማፍረስ። ይሄ ነው እኮ የኢትዮጵያዊ ባህሪ። ትላንት የሰሩትን ዛሬ ማፍረስ፣ በቃ ተይ ምናምን ማለት። እነዚህ ሰዎች ወገኖቼ በጣም በሚገርም ሁኔታ ነው የምናነበው። ከማርያምና ከእህቷ ከማርታ መንደር ከቢታንያ የሆነ አልዓዛር የሚባል አንድ ሰው ታሞ ነበር። ማርያምም ጌታን ሽቱ የቀባችው እግሩን በጠጉሯ ያበሰችው ነበረች። ወንድሟም አልዓዛር ታሞ ነበር። ስለዚህ እህቶቹ፣ ማለትም ማርያምና ማርታ ማለት ነው፣ እህቶቹ ጌታ ሆይ እነሆ የምትወደው ታሟል ብለው ወደ እርሱ ላኩ። ማን ታሟል ብለው? መልስ ስጡኝ። ማን ታሟል ብለው? አልዓዛር አላሉም እነሱ። ምንድን ነው የታመመው አሉ። የምትወደው pronoun አስቀመጡለት። ይወደው ነበርና ልክ ጉዳዩን አሳሳቢ ለማድረግ፣ ጉዳዩን የከበደ ለማድረግ የምትወደው የሚለውን ጨምረውበት ላኩበት። የምትወደው ታሟል ብለው ወደ እርሱ ላኩ። ኢየሱስም ሰምቶ ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ እንጂ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም አለ። በዛ ቤት የተከሰተው ችግር፣ በእናንተ ሰፈር የተከሰተው ችግር እናንተ እንደ ሞት፣ እንደ ጥፋት፣ እንደ ውርደት ታዩታላችሁ እንጂ የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም። እነሱ እንዳሰቡት አይደለም። እግዚአብሔር ያንን መከራ ለክብር አስቦታል። ጌታ ስሙ ይባረክ። ኢየሱስም ማርታንና እህቷን አልዓዛርን ይወድ ነበር። ቁጥር 5ን በደንብ ያዙልኝ፣ ደጋግሜ እመጣለሁ ወደዚያ በኋላ።
ኢየሱስም ማርታንና እህቷን አልዓዛርንም ይወድ ነበር። እንደ ታመመም በሰማ ጊዜ፣ ይሄ የሚወደው አልዓዛር እንደ ታመመም በሰማ ጊዜ ያን ጊዜ በነበረበት ስፍራ 2 ቀን ዋለ። እንዴ፣ የሚወዳቸው በጣም ጓደኞቹ አፋጣኝ መልስ መስጠት በሚገባው ጊዜ ጭራሽ እሱ ችላ ብሎ 2 ቀን ጨመረለት እስኪሞት ድረስ፣ ነገሩ እስኪብስ ድረስ። ምን አይነት ወዳጅነት ነው ይሄ? እንዲህ እኮ ነው አብረን መኖር የሚያቅተን። ለዚህ እኮ ነው ጠቅ ጠቅ ነው የምንፈልገው እኛ። We always think the world is revolving around us. በእኛ ዙሪያ ዓለም ትሽከረከራለች ብለን ነው የምናምነው። ዓለም በእኛ ዙሪያ አትሽከረከርም። ሰው ሲያድግ ይገርማችኋል። ሕፃናት ሲወለዱ ቤተሰብ ሁሉ በእነሱ ዙሪያ ይሽከረከራል። አንዱ ዳይፐር ይቀይራል፣ አንዱ ያስተኛቸዋል፣ አንዱ ልብሳቸውን ያጥባል፣ አንዱ ገላቸውን ያጥባል። ለራሳቸው የሚያደርጉት አንድም ነገር የለም። The world revolves around them. እያደጉ ሲሄዱስ ዓለም በዙሪያቸው አትሽከረከርም። እነሱ ብድግ ብለው በዓለም ዙሪያ መሽከርከር ይጀምራሉ። አንዳንድ ጊዜ የሚገርመኝ በጌታ ቤት ሁልጊዜ ዕድሜ ልካቸውን ዓለም በዙሪያቸው እንድትሽከረከር የሚፈልጉ ቅዱሳን ናቸው። ሰዎች ሁሉን ነገር ትተው ስለ እነሱ ብቻ እንዲጸልዩ፣ ስለ እነሱ ብቻ እንዲያስቡ፣ ስለ እነሱ ብቻ ጉዳዮች እንዲካሄዱ ይፈልጋሉ። በጣም የሚገርም ነው። ተመልከቱ። እንደ ታመመን በሰማ ጊዜ 2 ቀን በነበረበት ዋለ። ልክ ነው እንዴ? ይሄ ባካችሁ መልሱልኝ። ልክ ነው እንዴ? የምትወደው ሰው በጠና ታሟል ስትባል ጭራሽ እንዳልሰማ ሰው 2 ቀን እዛ ትውላለህ እንዴ? በጣም መልስ ነው እንጂ መስጠት ያለብህ። ከዚያም በኋላ ለደቀ መዛሙርቱ ወደ ይሁዳ ደግሞ እንሂድ አላቸው። ደቀ መዛሙርቱ መምህር ሆይ፣ አይሁድ ከጥቂት ጊዜ በፊት ሊወግሩህ ይፈልጉ ነበር፣ ደግሞም ወደዚያ ትሄዳለህን? አሉት። ኢየሱስም መልሶ ቀኑ 12 ሰዓት አይደለምን? በቀን የሚመላለስ ቢኖር የዚህን ዓለም ብርሃን ያያልና አይሰናከልም። በሌሊት የሚመላለስ ቢኖር ግን ብርሃን በእርሱ ስለሌለ ይሰናከላል አላቸው። ይህን ተናገረ። ከዚህም በኋላ ወዳጃችን አልዓዛር ተኝቷል፣ ነገር ግን ከእንቅልፉ ላስነሳው እሄዳለሁ አላቸው። ለቤተሰቡ ሞት ነው፣ ለእርሱስ እንቅልፍ ነው። እንዴት ችግሮቻችንን እንደምናይ ብቻ እዩልኝ። እኛ እንደ ሞት የምናየውን እግዚአብሔር እንደ እንቅልፍ ያየዋል። ያንቺን ያንተን ጉዳይ ጌታ እንደ ተራ ነገር ያየዋል። አንተ ነህ እንጂ ተርበርብደህ የምትሞተው። ጌታ ሆይ፣ ተኝቶስ እንደሆነ ይድናል አሉት። ኢየሱስም ስለ ሞቱ ተናግሮ ነበር። እነርሱ ግን ስለ እንቅልፍ መተኛት እንደተናገረ መሰላቸው። እንግዲህ ያን ጊዜ ኢየሱስ በግልጥ አልዓዛር ሞተ፣ እንድታምኑም በዚያ ባለመኖሬ ስለ እናንተ ደስ ይለኛል፣ ነገር ግን ወደ እርሱ እንሂድ አላቸው። ስለዚህ ዲዲሞስ የሚሉት ቶማስ ለባልንጀሮቹ ለደቀ መዛሙርቱ ከእርሱ ጋር እንሞት ዘንድ እኛ ደግሞ እንሂድ አለ። ኢየሱስም በመጣ ጊዜ በመቃብር እስከ አሁን 4 ቀን ሆኖ አገኘው። ቤት ነው 4 ቀን ሆኖ ያገኘው። በመቃብር ተናገሩ፣ ግድ የለም። ቤት ሆኖ ነው ያገኘው። ቀብረውታል። የሰዎች የመጀመሪያ እርዳታ ቀብር ነው፣ አይደለም እንዴ? በምንድን ነው የሚረዷቸው? በመቅበር። እስቲ በመቅበር በሉ። ጌታ ደግሞ በመቅበር አይደለም የሚረዳን፣ ከመቃብር በማውጣት ነው የሚረዳን እንጂ። ያለ እግዚአብሔር ዘላለማዊ ዓላማ ማንም ሰው ምንም አይሆንም። ቢሆንም እንኳን ይመለሳል። Right አይደለም እንዴ? ያለ እግዚአብሔር ዓላማ፣ ያለ እግዚአብሔር ፈቃድ ጸጉራችሁ እንኳን በምድር ላይ አይወድቅም አለ ጌታ። ቢወድቅም እንኳን ይመለሳል አለ እንጂ አይሄድም። አልዓዛር ያለ ፕላን ነው የሞተው፣ ይገርማችኋል። ስለዚህ ተመልሶ በሕይወት መኖሩ ግድ ነው። እነዚህ ሰዎች፣ አጠር አድርጌ ነው መናገር የምፈልገው። እነዚህ ሰዎች ከጌታ ኢየሱስ ጋር የጠበቀ ግንኙነት ነው ያላቸው። ተራ ሰዎች አይደሉም። ዝም ብሎ አልፎ አልፎ ሲመቻቸው ወደ church የሚመጡ፣ አንዳንድ ጊዜ ነሸጥ ሲያደርጋቸው አንድ ሁለት 10 ብር 100 ብር አውጥተው መባ ውስጥ የሚከቱ አይነት random ሰዎች አይደሉም።
እነዚህ ሰዎች serious ናቸው ከጌታ ጋር፣ በጣም የተጣበቁ ወዳጆች ናቸው። ሁሌ ይጻጻፋሉ። ሁሌ donors ናቸው። አገልግሎቱን በገንዘብ የሚደግፉ ናቸው። እነዚህ ሰዎች የኢየሱስን አገልግሎት በገንዘብ ይደግፋሉ። ምግብ ያበስላሉ። ከእርሱ ጋር ይሄዳሉ። እግሩን ያጥባሉ። ከእግሩ ስር ቁጭ ብሎ ይሰማሉ። የመጨረሻ ጥብቅ ወዳጆች ናቸው። ከጥብቅ ወዳጅነታቸው የመነጨ ጸሎት ነው የጸለዩት። ዝም ብሎ አይደለም፣ ብዙ ሰዎች እንደሚያደርጉት አንድም ቀን over the period of a week ትዝ ያላላቸውን ጌታ አንድ ነገር ሲያጋጥማቸው ይጸልያሉ ሰዎች። እነዚህ ግን እንደዛ አይደሉም። ምንም ሳያጋጥማቸው፣ ምንም need ሳይኖራቸው ከጌታ ጋር በጣም ጥብቅ ግንኙነት የነበራቸው ሰዎች ናቸው እነዚህ። በዚህ ጥብቅ ግንኙነታቸው ውስጥ ደግሞ በጣም በሚገባ ያስተዋሉት ነገር በጣም እንደሚወዳቸው ነው። በጣም እንደሚወዳቸው አስተውሏል። ኢየሱስ እንደሚወዳቸው አስተውሏል። ያንም reflect ያደረጉት የምትወደው ታሟል ብሎ ላኩበት። እስቲ እኛ በሕይወታችን ውስጥ አንድ ነገር የምንጠብቀው ከነማን ነው? መጀመሪያ አንድ ነገር ሲደርስብን ወይ አንድ ነገር ሲሆን ወደ አእምሮአችን የሚመጣው ማን ነው? በጣም የምንወደው፣ በጣም የሚወደን የቅርባችን ሰው አይደለም እንዴ? በቃ ይሄ ነው እኮ እዚህም የተከሰተው። እነሆ የምትወደው ታሟል ብለው ወደ እርሱ በላኩ ጊዜ ወዲያው ከተፍ ይላል ብለው ጠብቀው ነበር። ነገር ግን የጠበቁት ነገር አልሆነም። ጌታ ኢየሱስ ክርስቶስ ማለት በሄደበት at least አንድ ሰው disappoint ያደርጋል። ሰውን ሁሉ አስጨብጭቦ፣ እሰይ አሰኝቶ፣ አዘምሮ፣ አስጨፍሮ ይሄዳል ብለን ስለምንጠብቅ ያ ነው ሕይወታችንን ከባድ የሚያደርገው። አንዳንድ ጊዜ ግን በከፍተኛ ደረጃ disappoint ያደርጋል ሰዎችን። ያልጠበቁትን ነገር ያደርጋል። በከፍተኛ ቦታ በቤተ መንግስት ይወለዳል ተብሎ ሲጠበቅ ብዙዎችን disappoint ለማድረግ ብሎ ሄዶ በከብት በረት ተወለደ። ስንት ሰው እስከ ዛሬ ድረስ disappointed ሆኖ ነው ያለው? አይደለም እንዴ? እስከ ዛሬ ድረስ ምን የሚሉት ጉዳይ ነው ብለው ተበሳጭተውበት ቀርተዋል። በስነ ስርዓት ሰው እንደሚወለድ ይወለዳል ተብሎ ሲጠበቅ ያለ ወንድ ፈቃድ ሴት ጸንሳው ተገኘች። የራሱ disappointment ነው። ምን የሚሉት ነገር ነው ይሄ? Ghost ነው ወይስ ምናምን እንዲሉ። ትላንትና ደግሶ እልም ያለ ቅልጥ ያለ በቃ ምን የመሰለ ግብዣ ምግብ የነበረበት ምግብ ደግሶ ስንት ሰው ካበላ በኋላ በሚቀጥለውም ይደግመዋል ሲባል cancel አረገው። የዛሬ ሜኑ ደግሞ ሌላ ነው አላቸው። ትላንት ምን የመሰለ ጥብስ ምናምን ሲጨበጭቡ ነው የዋሉት። ምን አለፋችሁ ሰው ምግብ ይወዳል አይደል? በሚቀጥለውም ቴነች እንዲህ መከተልስ ይሄን ነው እያሉ ፈልገው ሲያገኙት እሱ ደግሞ ሜኒው ቀይሮ ጠበቃቸው። ዛሬ እንበላለን ዛሬም አላቸው። Okay፣ የት አለ ሲሉት ዛሬ የምንበላው የኔን ስጋ እና የምንጠጣው የኔን ደም ነው አላቸው። ብዙዎችም በእርሱ ተሰናከሉ ይላል። Disappointed ሆኑ። በጠበቃችሁት መንገድ አይመጣም እሱ። ስሙ ለዘላለም ይባረክ። ይሄ ምንነቱን ያሳያል፣ አምላክነቱን ያሳያል። ሰው በጠበቀው መንገድ አይሄድም። እግዚአብሔር የራሱ የሆነ መንገድ አለው። የተጠራነው ወደ እርሱ መንገድ ነው እንጂ እሱ ወደ እኛ መንገድ ልንወስደው አይደለም። ዓለም የተቸገረችው እኮ ክርስቶስን በራሷ መንገድ በራሷ ሀዲድ ላይ ልትነዳው ስትፈልግ no, no, no፣ እኔ የራሴ የሆነ መንገድ አለኝ፣ ብትፈልጉ ወደዚያ ኑ ስለሚል ነው ትልቅ ግጭት የተፈጠረው። እዚህም በእኛ መሃል በቤታችን፣ በኑሯችን፣ በአገልግሎታችን ጌታ ጋር disappointed የምንሆነው በዚህ ምክንያት እንደጠበቅነው እንደፈለግነው አይሆንም። እንደፈለግን ልናሽከረክረው ስንፈልግ አይሽከረከርልንም። መከራችንን አየን እኮ። እንደፈለግን ቁጭ ብድግ ልናደርገው ስንፈልግ አይልልንም። እነዚህ ሰዎች እኮ እንደፈለጉ ሊያደርጉት ፈለጉ። ከወዳጅነታቸውን ተገን አድርገው፣ ቅርበታቸውን ተገን አድርገው ኢየሱስን ቁጭ ብድግ ሊያደርጉት ሲፈልጉ እሱ ደግሞ እምብየው አለ። አልመጣም በችኮላ በፍጥነት አልመጣም። ስመጣ እመጣለሁ፣ ስመጣ የሚሆነውን አረጋለሁ። የእናንተ schedule አይገባኝም፣ የራሴ schedule አለኝ ነው የሚለው። የእሱ schedule እስኪመጣ ድረስ የፈለገ ነገር እየከረረ ቢሄድ እሱ መጥቶ settle ያደርገዋል። ይገባችኋል? አማርኛ አይደለ? በምንኛ ነው የምሰብከው ከዚህ በኋላ? አማርኛ የሚገባው ሰው አሁን የተናገርኩትን ሰምቶ ተደግፎ ቁጭ አይልም። የእሱ ሰዓት time table ኡ እስኪደርስ ድረስ፣ የእሱ ቀን መቁጠሪያ እስኪደርስ ድረስ ነገሮች በጣም ከልክ ቁጥጥር ውጭ ሊወጡ ይችላሉ። ያ ቃል ከቁጥጥር ውጭ እንደሚወጡ ግን ዝም ብሎ ያያቸዋል። ምክንያቱም እሱ የመጣ ለታ ሁሉም ወደ ስፍራው እንደሚመለስ ስለሚያውቅ። ጌታ ይመጣል በሉ እስቲ። ወደ ነገሮቼ ይመጣል በሉ እስቲ ወገኖቼ። አገልግሎቱን በከፍተኛ ደረጃ በገንዘብ የሚደግፉ፣ ወደ ቤታቸው እየጠሩ የሚያበሉ፣ በሰዎች መካከል ሽንጣቸውን ገትረው የሚከራከሩለት፣ እነዚህ ጌታ አለኝ የሚላቸው በሰማርያ በይሁዳ እንደነዚህ አይነት ሰዎች ደጋፊ የለውም፣ አልነበረውም። ጌታ ግን ምን ያደርጋል? እንደፈለጉት አልሆነላቸውም። እንዴት ነው የምንኖረው ከጌታ ጋር ነው እኮ። እኔ special የሆነ ግንኙነት ከጌታ ጋር አለኝ፣ ስለዚህ I can manipulate his schedule እንላለን ብዙ ጊዜ። Schedule ኡን manipulate ማድረግ እችላለሁ። God is gonna listen to me whenever I want to do something I want him to do for me እንላለን። But he says no way ነው የሚለው ጌታ በፍጹም። እነዚህ በቃ ማንም ሰው ስለ ኢየሱስ እነሱ አካባቢ ክፉ አያወራም። ደጋፊዎቹ ናቸው። በቃ ህይወታቸውን ያፈሰሱለት፣ ከእርሱ ጋር የሚበሉ። ሰው ቤታችሁ መጥቶ በልቶ ጠጥቶ ቡና አፍልታችሁለት ካበቃ በኋላ የመጨረሻ ከፍተኛ ደረጃ የደረሰ ችግራችሁን ስትነግሩት ወዲያው መልስ የማይሰጥ ከሆነ እስከ መጨረሻው ነው የምንጣለው። አይደለም እንዴ? ሌላውን ተው እንኳን የዚህ church ፓስተር ሆኜ ሰዎች በፈለጉኝ right away በፈለጉኝ ሰዓት ሄጄ ባልገኝ ይሄ ደግሞ ምን ፓስተር ነው ይሉኛል። ዝም ብለው ነው የሚያውደለድለው። ምን ፓስተር ነው? ያቺን expectation መሙላት ስላልቻልኩ አፈር አስበልተውኝ ይመለሳሉ። ስንት ዓመት የታገልኩለትን ይሄን ነገር ወይኔ እላለሁ። እኔ ደግሞ ቁጭ ብዬ ተብያለሁ። Literally ብዙ ጊዜ ተብያለሁ እንደዚህ። ደግነቱ ብዙ ስለተባልኩ ስሜት አልሰጣለኝ እንጂ አሁን ብዙ ጊዜ ስትባሉ አንድ ነገር እኮ ስሜት አይሰጣችሁም። የሆነ አውሬ ምናምን ቢሉኝም ምንም ስሜት አይሰጠኝም። ለምን መሰላችሁ? በቃ ከበቂ በላይ dose ኡ በዝቶ አቁሜያለሁ መቀበል። እዚህ ብቻ አይደለም፣ ከኢትዮጵያም ነው። ለምን መሰላችሁ? እግዚአብሔር አንድን ሰው የፈጠረበት፣ አገልጋይ ያደረገበት የራሱ የሆነ nature አለው። ያንን ሳናውቅ ነው ብዙ judgment ውስጥ የምንገባው። ያንን ማወቅ ጥሩ ነው። ጌታ ሰውን በሚያይበት at least ትንሽ percent እንኳን ማየት እንቻል። እኔ ጌታ የረዳኝ በምንድን ነው ብላችሁ ብትጠይቁኝ በጣም በጣም የሚያስጨንቀኝ ጌታ ከኔ ለሚፈልገው ነው እንጂ ሰዎች ከኔ ለሚፈልጉት አልጨነቅም። እግዚአብሔር ምስክሬ ነው። ሰዎች ከኔ የሚፈልጉት ጌታ ከኔ የሚፈልገው ከሆነ እንቅልፌን አጥቼም አደርገዋለሁ። ነገር ግን የሰዎችን ጥማት ለማርካት፣ ሰዎች በጥሩ ጋሼ ያው ፓስተራችን ምናምን ብሎ እንዲያጨበጭቡልኝ ይሄ የኖርኩት ዕድሜ በቂ ነው ይህን ለመረዳት ብዬ አምናለሁ። ጌታ ስሙ ይባረክ። ቀላል አይደለም። Shallow ጊዜ አላሳለፍኩም ከጌታ ቤት ወገኖች። I fought the fight, I fought the fight። ጌታ ስሙ የተባረከ ይሁን። በጣም ደስተኛ ነኝ እኔ በጌታ ቤት ከሚገባው በላይ። ያንን ደስታዬን የሚያደፈርስ ነገር እስከ ዛሬ አልተገኘም። ሺህ ጊዜ ተንጠራርቷል ለመቧጨር ጠላት አይደርስበትም። እሱ ወደማይደርስበት ስፍራ እግዚአብሔር ወስዶ አስቀምጦታል የኔን ደስታ። ኢየሱስ ጌታ ነው። ትላንትና እንኳ ከወዳጄ ጋር እያወራሁ ነበር። እንደዚህ አይነት ነገሮች አንቺ ምንም እንትን አትበይ፣ we are way bigger than that አልኳት። ይሄ ምንም ሊረብሽሽ አይችልም። ምክንያቱም እግዚአብሔር ከዚያ በላይ አርቆ አስቀምጦናል።
Mind ግድ የላችሁም። እግዚአብሔር የሚጠብቀው ሕይወት እንዳላችሁ ስታውቁ በፍጹም በምንም አታዝኑ። እግዚአብሔር የባረከው አገልግሎት እንዳላችሁ ካወቃችሁ በምንም አታዝኑ። ምክንያቱም እግዚአብሔር ሳያውቅ የሚመጣ ነገር ወደ ሕይወታችሁ የለም በጭራሽ። ኢየሱስ ጌታ ነው። እንዲህ አይነት relationship እያላቸው የምትወደው ታሟል ብሎ ሲልኩበት ስራውን ቀጠለ። እሱ ወይ ታመመ እንዴ? ወይኔ በቃ አቁሙ ስራ፣ አቁሙ ስራ እንዴ! እነዚህማ የመጨረሻ የኔ እኮ inner circle ናቸው፣ እንሂድ ተነስተን ምናምን አላለም። ስራቸውን ቀጠሉ። ይሄ እኮ የእግዚአብሔር ልጅ ይከብር ዘንድ ነው እንጂ ለሞት አይደለም ብሎ ርዕስ ሰጠውና ስራውን ቀጠለ። ከዛ ሲንቀረፈፍ ሰውየው ሞቶ 4 ቀን ብስብስ እስኪል ድረስ መጣ ደግሞ ወደ ሰፈሩ። ምን ሊሆን ነው የሚመጣው አሁን? ምንድን ነው? ድሮ ቀረ ነው አይደል እንዴ የምንለው? ድሮ ቀረ በተጠበቅ ይሄ እንዳይሆን ነበር እኮ ቶሎ ና ያልንህ አሉት እኮ፣ ይሄ እንዳይሆን ነበር። ልንገራችሁ፣ በእግዚአብሔር ተስፋ አትቁረጡ። አሜን በሉ እስቲ። ፈጽሞ የእግዚአብሔር ነገር ተስፋ አይቆረጥበትም። አቤ አብርሃም እኮ በ100 ዓመት ዕድሜያቸው ነው እኮ ልጅ የወለዱት። እንዴ እኔ ይሄን መጽሐፍ እያነበብኩ እንዴት ነው ዛሬ ተስፋ የምቆርጠው? እንዴት ነው ይሄንን እውነት እያነበብኩ ቁጭ አድርጌ አብርሃም በ100 ዓመት፣ ሳራ 90 ዓመት ልጅ ወለዱ። በ100 ዓመት ዳይፐር የመቀየር አቅም በሌለበት ዓመት እግዚአብሔር ጎበኛቸው እያልን እኛ በጥቃቅን ነገሮች ተስፋ ቆርጠን ከመንገድ የምንወ ልጅ ለሰው መስጠት big deal አይደለም ለጌታ። መቼም ቢሆን መስጠት ከፈለገ ይሰጣል እሱ። That's it። ተደመደመ ነው። ይሄ እንዳይሆን ነበር እኮ፣ አንተ እዚህ ብትሆን ኖሮ አይሞትም ነበር ወንድሜ አለች እኮ፣ አይደለም እንዴ? አንተ እዚህ መጥተህ ቢሆን ኖሮ ወዲያው መልእክት እንደደረሰ፣ text እንደደረሰ ወይም ኢሜይል እንዳገኘ right away jump ብታደርግ ብትመጣ ኖሮ ይሄ ሁሉ ትርምስ አይፈጠርም ነበር። ምን ያረጋል? ፊቱ ላይ ሄዳ ማርታ ምን ያረጋል? ምን ያረጋል? Too late አለችው። ከዛ ጌታ ደግሞ too late ሆኖ የማያውቀው ጌታ ስሙ ይባረክ። ምን አላት? ወንድምሽ ቢሞትም ይነሳል አላት። አቤት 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 አለች እኮ፣ አቤት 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 አለችው። እሱማ አውቃለሁ፣ በትንሣኤ ቀን እንደሚነሳ አውቃለሁ። ወደፊት ስለሚሆነው ነገር አይደለም ሁልጊዜ እግዚአብሔር የሚነግረን፣ ስለ አሁኑም ሊያስደስተን ይፈልጋል። ትንሣኤም ሕይወትም እኔ ነኝ። ትንሣኤ ማለት ወደፊት የሚሆነው፣ ሕይወት ደግሞ አሁን አሁን ራሱ አስነሳዋለሁ እኮ ነው። Enjoy life, my presence is enough። እኔ እዚህ ካለሁ፣ እኔ እዚህ presence ካለ፣ የእኔ presence ከተሰማሽ enjoy አድርጊ፣ የምትፈልጊ ሁሉ ይሆናል። ዋናው የእሱ መገኘት ነው። ያ ዋናው በስፍራው ላይ የእሱ መጥቶ መቆም ነው። በስፍራው ላይ መጥቶ ኢየሱስ ቆሟል። ሃሌሉያ! ቤትሽ ላይ ኢየሱስ መጥቶ ቆሟል። አገልግሎትሽ ላይ ኢየሱስ መጥቶ ቆሟል። ዋናው እሱ ነው። That is what I need, His presence. የእሱ presence. I am here. ትንሣኤም ሕይወትም እኔ ነኝ። እኔ በሌለሁበት ወንድምሽ ሞቷል። አሁን ግን እኔ አለሁ፣ ይነሳል። ኢየሱስ ጌታ ነው። ጌታ ካለ ይበቃኛል በሉ እስቲ። ድገሙና በሉ እስቲ በደንብ አድርጋችሁ። ክብር ለኢየሱስ ይሁን። ትንሽ ቀዝቀዝ ብላችሁ ጠበቃችሁኝ። በ2 ሳምንት ጊዜ በደንብ ማኒቤላውን አድርጌው ነበር የሄድኩት። ይሄ ነገር በቀላል የሚታይ አይደለም። እነዚህ ሰዎች ልዩ እንክብካቤ ያደርጉለታል ለዚህ ጌታ። ኢየሱስ አልዓዛርን ይወደዋል። አልዓዛር ደግሞ ታሟል። ኢየሱስ ታዲያ ይፈውሰዋል። ፎርሙላው ይሄ ነው አይደለም እንዴ? ኢየሱስ አልዓዛርን ይወደዋል፣ አልዓዛር ደግሞ ታሟል። ስለዚህ is equal to ኢየሱስ አልዓዛርን ይፈውሰዋል። በዚህ ፎርሙላ ነው የተጠቀሙት። ፎርሙላው ግን ዜሮውን አልሰራ አለ። አንዳንድ ጊዜ የምንጠቀመው ፎርሙላ እኮ አይሰራም። ቃል እያነበብን እንኳ የምንጠቀመው ፎርሙላ አይሰራም። ህይወትን ዝም ብሎ እንደ ቁልቁለት አትያዙት። እግዚአብሔር በሚፈልገው ውጣ ውረድ ውስጥ ያዙት። አሜን በሉ እስቲ። እግዚአብሔር ሊወስደው በሚፈልገው መንገድ እንያዘው እንጂ ቦታ ፈልገን ፈልገን ህይወትን ለጥ ያለ ሜዳ ፈልገን እዛ ላይ እንይዘዋለን። አይሆንም፣ አይሆንም ወገኖቼ። ግን እስቲ ትክክለኛውን ነገር እናንብብ። ከቁጥር 6 ላይ ምን ይላል? 11 ቁጥር ምዕራፍ 11 ቁጥር 6 ላይ ኢየሱስም እንደታመመ በሰማ ጊዜ ያን ጊዜ በነበረበት ስፍራ 2 ቀን ዋለ። ቁጥር 5 ላይ ምን ይላል መሰላችሁ? ኢየሱስ ማርታንና እህቷን አልዓዛርንም ይወድ ነበር ይላል። ለተንኮሉ ተንኮል ልበለው ምን ልበለው፣ እንዲያው ለእኛን እንዲያው እንትን nervous ለማድረግ ሲል አንድ ላይ ያስቀመጠው እኮ። ቁጥር 5 አልዓዛርንም እህቷንም ማርታንን ይወድ ነበር ይላል። ቁጥር 6 ላይ ደግሞ አልዓዛር እንደታመመ በሰማ ጊዜ በዚያን ጊዜ በነበረበት ስፍራ 2 ቀን ዋለ። አብሮ አይሄድም። እስቲ አብሮ አይሄድም በሉ እስቲ አንድ ጊዜ። አብሮ አይሄድም። ይወዳቸው ነበር ካለ በኋላ ይሄንን ዜና ከሰማ በኋላ 2 ቀን ዋለ። ምን የሚሉት ነው ይሄ? That is the relationship between us and our Creator. በእኛና በአምላካችን መካከል ያለው ግንኙነት ነው። እስቲ አሁን እንዲህ አይነቱ አስቸኳይ መልእክት ሲደርሰው በዚያ 2 ቀን መዋል ነበረበት ወይ? ማየት የነበረብን ኢየሱስ ተወርውሮ መጥቶ ተአምራት ሲያደርግ አልዓዛርንም ሲፈውሰው መሆን ሲገባው ችላ ብሎት በነበረበት 2 ቀን ዋለ። እግዚአብሔር wants to adjust፣ እንትኑን adjust ማድረግ ይፈልጋል ከእሱ ጋር የሚኖርንን ኑሮ። ቁጥር 5 እንደገና እናነበዋለን። ምንድን ነው የሚለው? እስቲ መጽሐፍ ቅዱስ ያላችሁ አንድ ላይ እናንብበው። ተዘጋጅታችኋል? አንድ፣ ሁለት፣ ሶስት። ኢየሱስም ማርታንና እህቷን አልዓዛርንም ይወድ ነበር። እንድገመው እስቲ አንድ ጊዜ። ኢየሱስም ማርታንና እህቷን አልዓዛርንም ይወድ ነበር። ይህን እንዳትረሱ። ምን ያደርግ ነበር? ይወድ ነበር። በጣም ጥያቄ የለውም። እግዚአብሔር ስለማይወደኝ ነው ብለን አናቅም? አናቅም ወይ? ይሄ ሁሉ የሚሆነው እኮ እግዚአብሔር እኔን ብዙም ስለማይወደኝ፣ ብዙም እንደ ነገሌ እኮ ስለማያየኝ ነው እንላለን። ግን መጽሐፍ ቅዱስ ኢየሱስ አልዓዛርን ማርታንና እህቷን አልዓዛርንም ይወድ ነበር። ቀጥሎ ምን ይላል? የአልዓዛርን መታመም በሰማ ጊዜ ግን በነበረበት ቦታ 2 ተጨማሪ ቀን ዋለ። As if he didn't care. ፈጽሞ careless እንደሆነ፣ ፈጽሞ care የማያደርግ አይመስልም። አንዳንድ ጊዜ ህይወታችንን ስናይ፣ አንዳንድ ጊዜ እኮ ስናየው ህይወታችንን እግዚአብሔር care የማያደርገው፣ ምንም የማይመስጠው ህይወት ይመስለናል። የእኛ ኑሮ ፈጽሞ ለእሱ ደንታም የሌለው ይመስለናል ዝም ስለሚል። ኧረ በእናንተ ብቻ አይደለም፣ በነ ማርያምም ቤት፣ በጣም ጓደኞቹም ቤት እንደዚህ ሆነዋል። እሱ ጌታ ሁላችንንም ይርዳ። አሜን። መጥቶ እዛ ሲደርስ በራሱ ጊዜ፣ እስቲ በራሱ ጊዜ በሉ። የእነሱ ጊዜ ከ4 ቀን በፊት ነበር። የኢየሱስ ጊዜ ደግሞ ከ4 ቀን በኋላ ሆነ። መከራ የሞላበት 4 ቀን፣ ስቃይ የሞላበት 4 ቀን። እዛ መጥቶ ሲደርስ 4 ቀን ሆኖ ቁጥር 4 ላይ ኢየሱስ ምን ብሏል መሰላችሁ? ቁጥር 4 ላይ ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም ብሏል። ግን ምን ሆኗል? ግን ምን ሆኗል? ንገሩኝ እባካችሁ። ሞቷል። ለሞት አይደለም ካለ በኋላ ሞቷል ሰውየው። እንዴት እንዴት የሚጋጭ እኮ መከራ ውስጥ ነው የሚኖሩት እነዚህ ሰዎች። ኢየሱስን መከተል አንዳንድ ጊዜ በጣም ግራ የሚያጋባ ነገር ነው ወገኖች። አልዓዛር መሞት አልነበረበትም፣ ነገር ግን ሞተ። ማርያምና ማርታ ኢየሱስን መጥቶ ይፈውሰዋል ብለው ጠብቀው ነበር። ነገር ግን በጠበቁት ጊዜና ሁኔታ አልመጣላቸውም። It is so much confusing፣ በጣም confuse የሚያደርግ። ጠብቃችሁ የምታጡትን ጌታ እንዴት ነው የምታመልኩት?
በጠበቃችሁት ሰዓትና ቦታ የማይመጣውን ጌታ እንዴት ነው የምታመልኩት? ሐቁን ነው እኮ የምነግራችሁ። ይህ ዘመን አመጣሽ ወንጌል የሚያርገበግበውን ነገር አይደለም የምነግራችሁ። ዘመን አመጣሹማ ወንጌል ስንቱን ትጥቁን አስፈትቶታል። ክርስቲያን ሕይወትን የሆነ shallow አድርጎታል። አቅመ ቢስ አድርጎታል። አቅመ ቢስ አገልጋዮች፣ አቅመ ቢስ ምዕመን ነው የተከመረው እዚህ ምድር ላይ። ምክንያቱም ይሄ ዘመን አመጣሽ ወንጌል አደጋ ፈጥሯል በክርስቶስ አካል ላይ። እግዚአብሔር አካሉን ሊመራ በሚፈልገው መንገድ ሳይሆን በራሳቸው መንገድ ይመሯታል። ብዙ ደጋፊዎችም አሏቸው። ተከማችተው እዛ በቃ ሆይ ሆይ ይላሉ፣ በዓል ያደርጋሉ። ደጋፊዎቻቸው አበዛዛቸው። ግን እግዚአብሔር ራሱን ያለ ምስክር አይተውም። ስሙ ለዘላለም ይባረክ። እንዲያው አንድ ነገር ባደረገ ወይ ቃሉን በላከ ወይ ምራቁን ቢተፋ፣ የሆነ ነገር እንኳን ቢልክ፣ በፖስታ እንኳን ቢልክ፣ የሆነ ከአካሉ ቁራጭ ጨርቅ ቆርጦ ልኮ ይሄን አድርጉበት ይድናል ቢልስ ዝም፣ ምንም መፍትሄ አልሰጠም። ዝም የተባላችሁ ትኖራላችሁ ወይ? ዛሬ ብትጾሙ፣ ብትጸልዩ፣ ብትጮሁ፣ ጸሎት ርዕስ ብታስነግሩ ዓለም በሙሉ ጭጭ ጸጥ ብሏችሁ ይሆን ወይ? ብቻችሁን አይደላችሁም። እነዚህም ጭጭ ተብለዋል፣ ዝም ተብለዋል። ኢየሱስ ስትከተል ምንም ፈጽሞ ጣጣ የሌለበት ሕይወት ነው የምትመራው ብለን ስንት ሰው ሸውደናል። እኛ ራሳችን ተሸውደናል። ኢየሱስ ስትከተል በቃ ምንም ችግር የሌለው፣ ጣጣ የሌለው፣ ሰላማዊ፣ ውጣ ውረድ የሌለው ሕይወት ትመራለህ ብለን ስንት ሰው ደናግረናል። እኛም ተደናግረናል። ነገር ግን ተስፋ የምንቆርጥበት ሰዓት ብዙ ነው። ምንም ችግር የለበትም ያልነው ሰዓት ውስጥ፣ ሕይወት ውስጥ እሱ ለአልዓዛር መታመም የሰጠው ምላሽ ምንድን ነው? የእግዚአብሔር ክብር በእርሱ ይገለጽ ዘንድ ለክብር ነው እንጂ ለሞት አይደለም አለ። ቢታንያ እኮ ለኢየሩሳሌም ሩቅ አይደለችም፣ ቅርብ ናት እኮ። ምን ሲያደርግ ይህን ሁሉ ቀን እንደፈጀ እግዚአብሔር ይወቀው። ቢታንያና ኢየሩሳሌም እኮ የ5 ማይል ነው ምናምን ርቀት ነው ያላቸው። በጣም አጭር ነው መንገዱ። ከዚች እዚች እንዲያው ተራምዶ ሄዶ ያን ሁሉ ቁም ስቅል ከማስቀረት ዝም ብሎ ያያል። ምክንያቱም ያሰባቸው ለፈውስ ሳይሆን ለትንሣኤ ነው። አሜን በሉ እስቲ። ለሚበልጥ ክብር ነው ያሰባቸው። ለሚበልጥ ክብር፣ በጣም ለሚወራለት ክብር፣ ዓለም በሙሉ ለሚደነቅበት ክብር ነው ያሰባቸው። እነሱ ግን የተዋቸው ነው የመሰላቸው። እሱ ግን እንዳልተዋቸው አንድ ቀን ይመጣና ያሳያል የበለጠ ትልቅ ክብር። ኢየሱስ ለዘላለም ጌታ ነው። አዎ። እዚህ የሆነ ቢሆን ኖሮ፣ እንዲህ ቢሆን ኖሮ እንዲህ አይሆንም ነበር የምንለው ነገር የለም። ጌታ ሆይ እንዲህ ቢሆን ኖሮ እንዲህ አይሆንም ነበር አለች እኮ። አንተ እዚህ ብትሆን ኖሮ ወንድሜ ባልሞተ ነበር አለችው። አይዞሽ ወንድምሽ ይነሳል አላት። ደህና ይነሳ፣ አንድ ቀን ሊሆን እንደሚችል አውቃለሁ አለችው። አንድ ቀን ምናልባት ሊሆን በሚችል ነገር እየተጽናናን ብቻ ከምንኖር እግዚአብሔር ዛሬም እንደሚሰራ ብናምን ሕይወታችን ይቀየራል። ዛሬም ይሰራል በሉ እስቲ ወገኖቼ። ዛሬም በሕይወቴ ይሰራል በሉ እስቲ ድገሙና። ዛሬም በቤቴ ይሰራል በሉ እስቲ ወገኖቼ። ዛሬም በቤተ ክርስቲያናችን ይሰራል በሉ እስቲ። እግዚአብሔር ሁላችንንም ይርዳን። አሜን። ጌታ ሁላችንንም ይርዳን። ያለፈው መቀየር ባንችልም፣ የሚመጣውን መቆጣጠር ባንችልም፣ አንድ ነገር ግን እርግጠኞች እንሁን። ኢየሱስ በዚህ ካለ ለእኛ በቂ ነው። ኢየሱስ በዚህ በሕይወታችሁ፣ በቤታችሁ፣ በኑሯችሁ ውስጥ ጌታ ካለ በቂ ነው። እግዚአብሔርም ተአምራት ሊመጣ የሚችለው ከሁኔታዎች ለመውጣት ዘዴ በመፈለግ ሳይሆን የእርሱን መገኘት በመጠባበቅ ስንኖር ነው። ከዚያ በኋላ ኢየሱስ እንደዚህ አላት፣ ወንድምሽ ይነሳል አላት። አይደረግም አለች። አንድ ቀን እንደሚነሳ እሱን አውቃለሁ፣ doctrine ኑ አለኝ፣ ቴዎሎጂው አለኝ፣ ትንሣኤ እንደሚሆን አውቃለሁ። አይደለም፣ አሁን ራሱ ይነሳል አላት። ያ ቴዎሎጂም ልክ ነው፣ ግን አሁንም ይሰራል ኢየሱስ። እዚያ በኋላ ኢየሱስ ክርስቶስ የት ወዴት አኖራችሁት አለ። የቀበርከውን ተስፋህን ወዴት እንዳኖርክ ይጠይቃል ኢየሱስ። አሜን በሉ እስቲ። ወዴት አኖራችሁት አለ። መጣ።
የነገርኩህን ለአንተ ሕይወት መጽናናት ምክንያት የሚሆነው ወርውረህ የጣልክበት የት ነው? ወዴት አኖራችሁት አለ። ከዚያ በኋላ ድንጋዩን አንሱ አለ። ደግሞ ሄደው ያነሳሉ እኮ። አንድ ቀን ይነሳል ያሉ አሁን ይነሳል የሚል እምነት መጣላቸው። አልዓዛር ሆይ ወደ ውጪ ና። ኢየሱስ ጌታ ነው። ወገኖቼ፣ እግዚአብሔር የተዋችሁ ቢመስላችሁ እግዚአብሔር ግን ነገራችሁን የሚጠራበት ቀን ቅርብ ነው። እግዚአብሔር በሞት ሕይወቴ ተንገላታ የምትሉ ከሆነ በፈውስ በትንሣኤ ኑሯችሁን፣ ሕይወታችሁን፣ ተስፋችሁን ይሞላዋል። ዋናው ችግሩ ምንድን ነው? የእሱ schedule time table ኡ ከእኛ ጋር አለመሄዱ ነው ችግሩ። እኛ ሁልጊዜ በአፋጣኝ ነው ነገሮችን የምንፈልገው። እሱ ደግሞ የራሱ ጊዜ አለው። ለክብሩ ያመቻቸዋል። ኢየሱስ ጌታ ነው። እሱ እዚያ ካለ አላለቀም ማለት ነው። አለቀ ብለው ቀብረው ወደ ቤት ገብተው ተቀምጠዋል። ኢየሱስ ካለ ግን የሚያልቅ ነገር የለም፣ ይቀጥላል። የእኔ ነገር ይቀጥላል በሉ እስቲ፣ ይቀጥላል። ይገርማችኋል። አለቀ ብለው ሄደው ቀብረው ቁጭ ብለው እንዲያውም ይሸታል ማን ይቀርበዋል ሲሉ ግድ የለም ይሄ ነገር አላለቀም ይቀጥላል አላቸው። ድንጋዩን አንሱ። ከዚያ በኋላ አለቀ ብለው የቀበሩት ተነስቶ ቀጠለ። ኢየሱስ ጌታ ነው። ወገኖቼ፣ የተደመደመ ነገር ሁሉ ተነስቶ የሚቀጥልበት የእግዚአብሔር አሰራር በእኛ መካከል አለ። የፈለግኩት ነገር አልሆነም። የፈለግኩት ነገር አልተሳካም። አንድ ነገር ግን ተስፋ አደርጋለሁ፣ ኢየሱስ ክርስቶስ ከኔ ጋር ነው። የሞተ መስሎኝ ነበር፣ የቀረ መስሎኝ ነበር፣ የማይቻል መስሎኝ ነበር። ነገር ግን እሱ እዚህ ነውና ጉዳዬ አላበቃም። የእኔ ጉዳይ፣ የሕይወቴ ጉዳይ፣ የአገልግሎቴ ጉዳይ አላበቃም። ምክንያቱም ኢየሱስ እዚህ ነው። አሁን ኢየሱስ መጣ ወደ ሰፈሩ እኮ፣ ወደ ቀብር ሰፈር፣ ወደ ለቅሶ ሰፈር መጣ። በቃ አለቀ የተባለው እንደገና revive ተደረገ፣ እንደገና ቀጠለ። ሆይ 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 መነሳት ሆነ፣ ከመቃብር መውጣት ሆነ፣ መፈታት ሆነ፣ ሂድ ማለት ሆነ። እንደገና በሌላ ቀን ከኢየሱስ ጋር ቁጭ ብሎ ምግብ በላ እኮ የሰው የቀጥላችሁ ስታነቡ ያው የለመዱት ነው። ኢየሱስን መጋበዝ ይወዳሉ። እነሱ በእነሱ ቤት ሄዶ ምግብ ሲበላ አልዓዛርም ከእርሱ ጋር ተቀምጦ ምግብ ይመገብ ነበር ይላል። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። አያበቃም። አሜን በሉ እስቲ። እስቲ አያበቃም በሉ እስቲ። ይቀጥላል በሉ ወገኖቼ። ኢየሱስ በዚህ አለና በሉ ወገኖቼ። እርግጠኞች እንሁን በቤታችን በሕይወታችን ኢየሱስ ለመኖሩ። Then the end is not yet ፈጽሞ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አሜን። ቆማለን እስቲ ሁላችንም ተነስተን